በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 78 ቁጥር 10። ወይርአዩ አሕዛብ በቅድመ አዕይንቲነ በቀለ ደሞሙ ለአግብርቲከ ዘተክዕወ ይባእ ቅድሜከ ገዓሮሙ ለሙቁሓን። ኤፌሶን ምዕራፍ 5 ቁጥር 25። ባሎች ሆይ፣ ክርስቶስ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ ይላል። ከዛሬው ዕለት ምንባብ መማር የሚቻለው ስለ ባልና ሚስት የኑሮ ስርዓት ነው። ባልና ሚስት የሚለው ቃል የሚነገረው በሕግ ለተጋቡ አንድ ወንድና አንዲት ሴት ብቻ ነው። ጋብቻ ሊመሰረት የሚገባውም በአንድ ወንድና በአንዲት ሴት ጥምረት ነው። ወንድና ሴት በቃል ኪዳን ተሳስረው በአንድነት እንዲኖሩ በማንኛውም ሕብረተሰብ ባህል የተፈቀደና የተከበረ የሰው ልጅ ኑሮ ስርዓት ነው። ከሰው ልጅ የተፈጥሮ ሕግና ስርዓት አንዱ ጋብቻ እንደሆነ ከቅዱስ መጽሐፍ ቃል ማረጋገጥ ይቻላል። ዘፍጥረት 2:18። የሰው ልጅ በጋብቻ እንዲበዛና እንዲባዛ ቅዱስ ፈቃዱ መሆኑንም እግዚአብሔር ከቡራኬ ጋር ገልጿል። ሔዋን ለአዳም ስትሰጥ፣ አዳምም ለሔዋን ስለተሰጠ እሷ የሱ እሱም የእሷ ናቸው። በሁለቱ መካከል ግለኝነት ቦታ የለውም። ይህንም ሐዋርያው ቅዱስ ጳውሎስ ሲገልጽ ሚስት በገዛ ሥጋዋ ላይ ሥልጣን የላትም፣ ሥልጣን ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ሥጋው ላይ ሥልጣን የለውም፣ ሥልጣን ለሚስቱ ነው እንጂ ይላል። አንደኛ ቆሮንቶስ 7:4። እንደዚህ የቅዱስ መጽሐፍ ቃል ሚስት ለባሏ ባልም ለሚስቱ ታማኝ መሆን ይኖርባቸዋል ማለት ነው። በጋብቻ ለተሳሰሩ ባልና ሚስት የተፈቀደውን ሩካቤ ከጋብቻ ውጭ መፈጸም ከቶ አይችሉም። ሕገ እግዚአብሔር ሕገ ወጥነት ነው። መንፈሳዊውም ዓለማዊውም ሕግና ሥርዓት ይህን አይፈቅድም። በዘመነ ብሉይ ጋብቻ የእግዚአብሔርና የቤተ እስራኤል ግንኙነት ምሳሌ ነበር። ይህንም ነቢዩ ሆሴዕ ሲገልጽ ቤተ እስራኤልን ለዘላለም ለእኔ እንድትሆኚ አጭሻለሁ፣ በጽድቅና በፍቅር በፍርድ በምሕረትና በርኅራኄ አጭሻለሁ፣ ለእኔም እንድትሆኚ አጭሻለሁ፣ አንቺም እግዚአብሔርን ታውቂያለሽ ይላል ሆሴዕ 2:21። በዘመነ ሐዲስ ደግሞ ጋብቻ በክርስቶስና በቤተ ክርስቲያን መካከል ላለው አንድነት ምሳሌ ሆኖ እናገኘዋለን። ይህንም ሐዋርያው ቅዱስ ጳውሎስ የገለጠው እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና በሚል ቃል ሲሆን፣ የዛሬው ዕለት ምንባብ ሆኖ በቀረበው በኤፌሶን መልእክቱ ደግሞ የዚህ ተመሳሳይ የሆነ ምስጢር ያለው ቃል ተናግሯል። ይህ ከዚህ በላይ የተነገረው መጽሐፍ ቅዱሳዊ ቃል በአጭሩ የሚያመለክተውም ጋብቻ በእግዚአብሔር ዘንድ የቱን ያህል ቅዱስና ክቡር እንደሆነ ነው። ቅዱስ መጽሐፍ ይህን ቃል ደጋግሞ የሚናገረው በክርስቶስና በቤተ ክርስቲያን መካከል ያለው አንድነትና ፍቅር በባልና ሚስት መካከልም እንዲኖር ነው። በዚህ ምንባብ መግቢያ ላይ የተጠቀሰው ወንዶች ሚስቶቻቸውን እንደ ራሳቸው አድርገው ይውደዱ፣ ሚስቱን የወደደ ራሱን ወደደ የሚለው ቃል የሚያመለክተውም የጋብቻ መሰረቱ ፍቅር መሆኑን ነው። በዚህ መሰረት ላይ የጸና ትዳር ካለ በዓለት ላይ እንደተመሰረተ ቤት ስለሆነ አይናወጥም፣ ለዘላለም ጸንቶ ይኖራል። ይህ እንዳለ ሆኖ በተጨማሪ የዛሬው ዕለት ምንባብ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ፣ ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ ባል የሚስት ራስ ነውና፣ ቤተ ክርስቲያን ለክርስቶስ እንደምትገዛ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ የሚል ቃል ይገኛል። የዚህን ቃል ገጸ ንባብ በመመልከት በወንድና ሴት መካከል በተፈጥሮ የበላይነትና የበታችነት እንዳለ አድርገው የሚያስቡ አሉ። ሆኖም ሐዋርያው ይህን ያለው የፍቅርን ኃያልነት ለመግለጽ ነው። በባልና በሚስት መካከል ያለው ፍቅር ኃያል ከሆነ ያ ፍቅር በግድ ሳይሆን በውድ ሚስትን ለባሏ ተገዥ ሊያደርጋት ይችላል። በዚያው አንጻር ባልም የሚስቱ ተገዥ ይሆናል። ሚስት ባሏን እንደ ራሷ የምትወድ ከሆነ ለባል መገዛት ማለት ለራስ መገዛት ማለት ነው። በእርግጥ ሚስት ባሏን ለመግዛት እርሷ ራሷ የባሏ ተገዥ መሆን ይገባታል። መገዛት ማለትም ፈቃዱን መፈጸም ማለት ነው። ይህም የሚያስከብራትና የሚያስወድዳት እንጂ የሚያዋርዳት አይሆንም። ከላይ የተነገረው ቃል የሚያመለክተውም ይህን ሀቅ ነው። ሚስት በፍቅር እንጂ በኃይል የባሏ ተገዥ መሆን አይኖርባትም። ነገሩ ሲገዙ ይገዙ እንደተባለው ነው። ስለዚህ ሴት ለባሏ ትገዛ የሚለው ቃል ከዚህ ውጭ ሌላ ትርጉም አይኖረውም። ጋብቻ በአንድ ወንድና በአንዲት ሴት ብቻ ጸንቶ እንዲኖር የመረዳዳትና የመባዛት መንገድ እንዲሆን በቅዱስ እግዚአብሔር የታዘዘና የተፈቀደ ነው። በቅዱስ አምላክ ፈቃድ በተመሰረተው ጋብቻ ጸንተው የሚኖሩ ወንድና ሴት፣ ባልና ሚስት ለሀገር ለወገን የሚበጅ ለሕገ እግዚአብሔር ተገዢ የሆነ ጤናማና ሰላማዊ ቤተሰብ ሊመሰርቱ ንጹሕ ዘርን ሊተኩ ይችላሉ። ጋብቻ በሁሉ ዘንድ ክቡር ነው ማለት በብሉይና በሐዲስ ኪዳን የታዘዘ ነው። ለመኝታውም ርኩሰት የለውም። ሴሰኞችንና አመንዝራዎችን ግን እግዚአብሔር ይፈርድባቸዋል። ዕብራውያን 13 ቁጥር 4። ሆኖም ወደ ገሃዱ ዓለም ስንመጣ ወንዶች በሴቶች ላይ የሚያሳዩት የበላይነትና የሚያደርሱት ጥቃት ቀላል ሆኖ አይታይም። ሚስቶች በባሎቻቸው የእኩልነት መብታቸውን ያጣሉ፣ ይደበደባሉ። ወንዱ ቀን ሰርቶ ማታ ሲያርፍ፣ ሴቷ ሌት ተቀን ትሰራለች። የሚያስገርመው ደግሞ ይህ ድርጊት እንደ ባህል ተቆጥሮ በህብረተሰቡ ዘንድ ስር ሰዶ መኖሩ ነው። ስለሆነም ይህ አይነቱን ጎጂ ባህል ከህብረተሰቡ ለማስወገድ የሚደረገውን ትግል ቤተ ክርስቲያን ትደግፋለች። በተለይ ደግሞ ይህ አይነቱ ጎጂ ባህል በክርስቲያኑ ህብረተሰብ መካከል ሰፍኖ ሲታይ እምነቱንም የሚጎዳ ስለሆነ ቤተ ክርስቲያን በሃይማኖተ ወንጌል ስታስወግደው እያስተማረች ነው። ሚስቱን የሚወድ ራሱን ይወዳል ይላል ኤፌሶን 5:28። ስለሆነም ወንድና ሴት በእግዚአብሔር ዘንድ በክርስትናው ዓለም ዘንድ እኩል በመሆናቸው ወንድና ሴት እርስ በርሳቸው ተጋግዘው ተፋቅረው ተዛዝነው ይኖሩ ዘንድ የእግዚአብሔር ቅዱስ ፈቃድ በመሆኑ ክርስቲያኖች በዚህ ጸንተው እንዲኖሩ ካህናት ሊያስተምሩ ይገባል ማለት ነው። አምላካችን እግዚአብሔር በክርስትናው በእምነቱ ጸንተን የመንግስቱ ወራሽ እንድንሆን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።